بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። إن شاء الله تعالى ዛሬ የምናየው بيان كيف يؤخذ علم الدين وأن العلم بالتعلم لا بمطالعة الكتب፣ የዲን ትምህርት እንዴት ነው የሚወሰደው የሚለውን ይሆናል። ከማንም ከመቼም ከሁሉም ነገር በላጩ ትልቁ ሀብታችን ዲን አልኢስላም ነው። ታዲያ ይህን ውድ የሆነውንና ነገ የውመል ቂያማ ከዘላለማዊ ጀሀነም ነፃ አውጥቶ ወደ ጀነት የሚያስገባውን የዲን እውቀት እንዴት ነው የሚወሰደው የሚለውን እናያለን። كيف يؤخذ علم الدين፣ የዲን ትምህርት እንዴት ነው የሚያዘው? وأن العلم بالتعلم لا بمطالعة الكتب፣ ዕልምን መውሰድ የሚሆነው በመማር ነው እንጂ መጽሐፎችን በማንበብ አይደለም። ተመልከቱ፣ የዲን ትምህርት በራሱ አንድን መጽሐፍ የአማርኛም ይሁን በተለያዩ ቋንቋዎች በሚገባው መጽሐፍን በማንበብ ብቻ ሸይኹ ወይም አስተማሪው መጽሐፍ ብቻ ሆኖ የዲንን እውቀት መውሰድ አይቻልም። فقد قال رسول الله صلى الله عليه وسلم፣ ነቢያችን صلى الله عليه وسلم ምን ይላሉ? من يرد الله به خيرا يفقهه في الدين إنما العلم بالتعلم والفقه بالتفقه أخرجه البخاري። ቡኻሪ በሰሒሓቸው በዘገቡት ሐዲስ ነቢያችን صلى الله عليه وسلم ምን ይላሉ? من يرد الله به خيرا፣ አላህ سبحانه وتعالى ኸይርን የሻለት ሰው፣ ጥሩን ነገር የሻለትን ሰው يفقهه في الدين፣ የዲንን እውቀት ያሳውቀዋል ይላሉ። የዲንን እውቀት ያሳውቀዋል፣ የዲንን እውቀት የሚያውቅበትን መንገድ ያመቻችለታል አሉ። إنما العلم بالتعلم አሉ። ተመልከቱ፣ እዚህ ላይ ኢልም መማር የሚሆነው፣ ኢልም የሚወሰደው፣ إنما العلم ኢልም የሚወሰደው بالتعلم በመማር ነው አሉ። والفقه بالتفقه እውቀት የሚወሰደው በመማር ነው አሉ። ተመልከቱ፣ እውቀት የዲን እውቀት የሚሆነው ከአዋቂዎች ከዓሊሞች በመማር እንጂ መጽሐፍም በራሱ ለምሳሌ በአማርኛም ይሁን በተለያዩ መጽሐፎች ያሉትን በራሱ አንብቦ ዕልም መውሰድ አይሆንም። قال محمد بن سيرين፣ ሙሐመድ ብኑ ሲሪን የሚባሉ ታላቅ ታቢዒን ነበሩ። الذي هو من كبار التابعين ማለትም በሰሓባዎች ዘመን የነበሩ ማለት ነው። ለሰሓባዎች ያሰለሟቸው። ታዲያ እኒህ ሙሐመድ ብኑ ሲሪን ምን አሉ? إن هذا العلم دين፣ ይሄ እኮ የዲናችሁ እውቀት ነው አሉ። የዲናችንን ትምህርት ማለት ነው። فانظروا عمن تأخذون دينكم፣ ሁላችንም ትኩረት ልንሰጠው የሚገባ ነው። ታዲያ ምን አሉ? فانظروا አስተውሉ፣ ተመልከቱ፣ عمن تأخذون دينكم የዲንን እውቀት ከማን እንደምትወስዱ አስተውሉ አሉ። رواه مسلم፣ ሙስሊም በሰሒሓቸው ሙቀዲማ ላይ እንደዘገቡት፣ أي ማለትም انتبهوا عمن تأخذون أمور الدين፣ የዲንን እውቀት ከማን እንደምትወስዱ አስተውሉ አሉ። ምክንያቱም አንድ ሰው ትክክለኛ ካልሆነ ሰው ወይም ደግሞ ያ ሰው ጥመት ላይ ያለበት ሰው የዲን አዋቂ ነው፣ ሐቀኛ መንገድ ነው ብሎ ከተማረ ያንን ይዞ እውነት ነው ብሎ ነገ የውመል ቂያማ ጀሀነም ሊገባ ነው ማለት ነው። ታዲያ የዲንን ትምህርት በምትወስዱ ሰዓት ከማን እንደምትወስዱ አስተውሉ አሉ። እውነት ይሄ ሰው ለዲኔ ለአኼራ ጠቃሚ ነው? ይሄ ሰው ታማኝ ነው ወይ? ይሄ ሰው ሲሐቂቃ ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ዲን ሳይጨምር ሳይቀንስ ለግሉ ጥቅም ብሎ ሳይውል ይህንን ትክክለኛውን እስልምና ያስተምራል ብሎ ማስተዋል አለበት አንድ ሰው። ሌላው أمور الدين لا تؤخذ بمجرد المطالعة من الكتب፣ የዲን እውቀት መጽሐፍን ዝም ብሎ አንስቶ በማንበብ ብቻ ሊወሰድ አይችልም፣ አይወሰድም። لأنه قد يكون في هذه الكتب፣ ምክንያቱም እሱ በሚያነበው መጽሐፍ በአማርኛም ይሁን በተለያዩ ቋንቋዎች ምን ሊኖረው ይችላል? يطالعها الشخص دس ጭማሪ ሊኖረው ይችላል። ለምሳሌ ሰዎች የኪታቡ ባልተቤት ያላለውን የጨመሩበት ሊሆን ይችላል። وافتراء على الدين በዲን ላይ የተሳሳተ ነገር ሸኽየው ወይም ደግሞ የኪታቡ ጸሐፊው ያላለው ነገር የተጨመረ ከጊዜ ጊዜ ሲመጣ የተጨመረበት ሊኖር ይችላል። ለምሳሌ ኢማሙል ገዛሊ ታላቁ ዓሊም እንደምታውቋቸው ምን ሙጀዲድ ነበሩ። ኢሕያ ዑሉሙዲን የሚባል ኪታብ አላቸው። ታዲያ እዛ ኪታብ ውስጥ እሳቸው አይሉትም አላሉትምም። من قال أنا مؤمن فهو كافر ይላል። ለዛ ላይ እኔ ሙእሚን ነኝ ያለ ሰው ይከፍራል የሚል ጽሁፍ አለ። ግን እሳቸው ሓሻ ጭራሽ በምንም አይነት ሁኔታ እዛ ሙጀዲድ ደረጃ ደርሰው ይሄን እንኳን ሙእሚን የሆነ ሰው ጭራሽ እንኳን እሳቸው አዋቂው ቀርቶ ማንም ጃሂል እኔ ሙእሚን ነኝ ያለ ሰው ይከፍራል አይልም። ግን ኪታባቸው ላይ አለ። ታዲያ አንድ ሰው ዝም ብሎ መጽሐፍን የሚያነብ ከሆነ ይሄ እኮ መጽሐፍ የገሌ ነው ብሎ ያን ጥመትም የዲን ውሸት የሆነውን በዲን ላይ ጭማሪ የሆነውን ሊወስዳል ማለት ነው። أو قد يفهم منها أشياء ወይም ደግሞ አንዳንድ ነገራቶችን በራሱ አረዳድ ይሄድና على خلاف ما هي عليه ከተፈለገበት ውጭ ኪታቡ ጸሐፊው ወይም ደግሞ ቁርአኑ ወይም ሐዲሱ ከተፈለገበት ውጭ በራሱ ሊረዳ ይችላል። فيؤدي عبادة ከዛ ምን ያደርሰዋል? عبادة فاسدة ያው ዒባዳው የሚገዛው ይሄ አምልኮቱ ውድቅ ይሆናል ማለት ነው። أو يقع في تشبيه الله بخلقه ወይም ደግሞ ያንን ቁርአን ወይም ሐዲስ ወይም የዑለማ ንግግር ወይም በአማርኛም ሆነ ጽሁፍ አንብቦ በራሱ ያንን ይወስድና በአላህን سبحانه وتعالى በፍጡራን ሊያመሳስል ይችላል። فيعبد شيئا تخيله وتوهمه في مخيلته وأوهامه። ታዲያ ያንን ሰው ለምሳሌ በሱ አባባል الرحمن على العرش استوى፣ አላህ سبحانه وتعالى አርሽን ጠበቀው ተቆጣጠረው የሚለውን የቁርአን አንቀጽ ወድቆ ሰማይ እንዳይሰባብር ሰማይ ደግሞ መሬትን እንዳያፈራርስ ጠበቀው፣ ሁሉን ነገር ተቆጣጠረ የሚለውን የቁርአን አንቀጽ አርሽን ተቆጣጠረ የሚለውን በራሱ ወስዶ ከአርሽ በላይ ተደላደለ ብሎ ወይም ለአላህም በፍጡራን ባህሪ ይገልጽና በራሱ አረዳድ ሄዶ فلا تصح عبادته፣ ዒባዳው ውድቅ ይሆናል፣ አምልኮቱ ውድቅ ይሆንበታል፣ ይበላሽበታል ማለት ነው። ታዲያ ይሄ የዲን ትምህርት በራሱ በማንበብ ብቻ አይወሰድም። قال الحافظ أبو بكر الخطيب البغدادي أحد كبار المحدثين፣ ከሙሐዲሶች የሐዲስ ምሁራኖች መካከል ታላቅ የሆኑት አቡበክር አልኸጢቡ አልበግዳዲ ምን አሉ? لا يؤخذ العلم إلا من أفواه العلماء አሉ። የዲን እውቀት ከአዋቂዎች አንደበት እንጂ ዝም ብሎ አይወሰድም አሉ። فلا بد من تعلم أمور الدين من عارف ثقة፣ የዲን ትምህርትን በሚወሰድበት ሰዓት አዋቂ ሆኖ ታማኝ ከሆነ ሰው መሆን አለበት። يكون أخذ عن عارف ثقة፣ ልክ እሱም ደግሞ ያ ሰው ደግሞ ሸኹ ደግሞ አዋቂና ታማኝ ከሆነ ሸኽ የወሰደው ያ ደግሞ وهكذا እንደዚህ እያለ إلى الصحابة إلى رسول الله صلى الله عليه وسلم እስከ ሰሐባዎች ከዛም ደግሞ እስከ ነቢያችን صلى الله عليه وسلم በሚደርስ መልኩ መሆን አለበት። ስለዛ ይህንን ነገር ሰውየው መጠንቀቅ አለበት ዕልሙን ከማን እንደሚወስድ። وقال أيضا ምን አሉ ታዲያ? قال بعض السلف አሉ፣ ከፊል ሰለፎች ምን ይላሉ? الذي يأخذ الحديث من الكتب፣ ከኪታብ በመጽሐፍ በማንበብ ሐዲስን የሚማር ሰው በራሱ يسمى صحفيا፣ ይሄ አንባቢ ነው የሚባለው እንጂ የሐዲስ አዋቂ አይባልም አሉ። والذي يأخذ القرآن من المصحف፣ ቁርአንንም በራሱ ያለ ሼኽ ያለ አስተማሪ በራሱ የሚወስድ ከቁርአን አንብቦ ዝም ብሎ ለራሱ የሚወስድ يسمى مصحفيا ولا يسمى قارئا፣ ይሄ ሰው ጋዜጠኛ ዝም ብሎ አንባቢ ነው የሚባለው እንጂ ያለ ተለቂ ያለ አስተማሪ ይሄ ሰው ቁርአን ቀሪ አይባልም። ሌላው لو سمع من عالم كلام مخالف للشرع፣ ከሸሪዓ ጋር የሚቃወም ከቁርአንና ከሐዲስ ጋር ከነቢዩ صلى الله عليه وسلم ዲን ጋር የሚጋጭ ንግግር ከተሰማ ከአዋቂ ሰው፣ አንድ ሰው ዓሊም ነው ተብሎ ለምሳሌ አዋቂ ነው፣ ነገር ግን ከዛ አዋቂ ከዛ ዓሊም ከሸሪዓ የሚኸልፍ ቁርአንና ሐዲስን ወይም የነቢዩን መንገድ የሚኸልፍ ንግግር ከተሰማ فعلى السامع ይህንን አዋቂ የሚሰማው ሰው أن ينبهه ማስጠንቀቅ አለበት። ዓሊምም ቢሆን አንቱ ዓሊም ናችሁ ግን እዚህ ላይ ተሳስቷችኋል፣ عن خطئه ስተት ይሄ አይባልም ብሎ ማስተካከል አለበት። إن كان تنبيهه لا يجر إلى مفسدة أعظم፣ በሚከለክልበት ሰዓት ግን ዓሊሙ ወይም የተሳሳተው ሰው ወደ ሌላ ጥፋት በሚዳርግ መልኩ በሚያስቆጣው መልኩ አይደለም፣ በጥሩ ሁኔታ መሆን አለበት። ግን እሳ فإن العالم التقي الناصح للناس الشفيق على دينهم፣ የሐቂቃ የሆነ ዓሊም አዋቂ التقي አላህን ፈሪ الناصح للناس الشفيق على دينهم ለሰዎች ዲን የሚያስብ የሐቂቃ ለዲን الإسلام የሚያስብ አዋቂ ከሆነ الورع الذي يخاف الله የሐቂቃ አላህን የሚፈራ ከሆነ إذا أخطأ ከተሳሳተ فبين له خطؤه ስተቱ ከተነገረው ولو أمام جمع من الناس ከሰው ሁሉ ፊት ለፊት ቢሆን ስተት ለምሳሌ ሰው አንድ ዓሊም ወይም አዋቂ የሆነ ሰው ስተት ተሳስቶ ከሰው ሁሉ መሃል ይሄ ስተት ነው የተናገርከው ከተባለ አላህን የሚፈራ ከሆነ የሐቂቃ ለዲን الإسلام የሚጨነቅ ከሆነ وبين له ስተቱ ከተነገረው يعود عنه ወዲያውን ይመለሳል። ይሄ የተናገርኩት ንግግር ስተት ነው፣ የኔን ንግግር እንዳትይዙ ብሎ ይናገራል። ويبين للناس ذلك ይሄ የተናገርኩት ስተት ነው ብሎ ይናገራል። ምን አይልም፣ እንዴት እኔን አዋቂ ነው ተብሎ እንዴት ተሳሳተ እንዴት ይሉኛል፣ ሰዎች ዝቅ አድርገው ሊያዩኝ ነው ብሎ አይጨነቅም። የአኺራን ጉዳይ ነው የሚያስጨንቀው ማለት ነው። فقد خطب سيدنا عمر بن الخطاب رضي الله عنه አንድ ጊዜ ሰይዱና ዑመር ሰዎችን ሰብስበው ንግግር አደረጉ። ሁለተኛው ኸሊፋ فحمد الله وأثنى عليه አላህን ካመሰገኑ በኋላ ምን አሉ? وقال ألا لا تغالوا في صداق النساء ሰዎች ሆይ በአላህ መልእክተኛ ጊዜ ሲሰጠው ከነበረው መህር ጥሎሽ ከዛ እንዳትጨምሩ فإنه لا يبلغني عن أحد ساق أكثر من شيء ساقه رسول الله صلى الله عليه وسلم የአላህ መልእክተኛ ጊዜ ሲሰጥ ከነበረው ጥሎሽ የጨመረና የሰጠ إلا جعلت فضل ذلك في بيت المال ያንን ትርፉን ለምሳሌ በአላህ መልእክተኛ ጊዜ 200 ዲናር ይሰጥ ከነበር እሳቸው ካለፉ በኋላ ከሰይዱና ዑመር ጊዜ በኋላ በጣም ሰው 500 ሺህ ማድረግ ጀመረ።
ሰይዱና ዑመር ታዲያ ምንድን ያሉት? በአላህ መልእክተኛ ጊዜ ሲሰጥ እንደነበረው አንድ አይነት መሆን አለበት፣ አታበላልጡ፣ ከጨመራችሁ ግን ጭማሪዎችን ለሙስሊሞች መጠቃቀሚያ አደርገዋለሁ ብለው ثم نزل ከሚንበሩ ወረዱ። فعرضت له امرأة من قريش፣ የቁረይሽ የሆነች አዋቂ የሆነች ሴት መጣችና فقالت ምን አለቻቸው? يا أمير المؤمنين፣ አንቱ የሙእሚኖች መሪ ሆይ፣ أكتاب الله أحق أن يتبع أم قولك፣ ያንቱን ንግግር ነው ወይስ ቁርአንን ነው ልንከተል የሚገባን አለቻቸው። ተመልከቱ أمير المؤمنين ሰይዱና ዑመርን። قال እሳቸው ታዲያ ምን አሏት? كتاب الله ቁርአንን ነው እንጂ። فما ذاك ምንድነው ችግሩ ታዲያ አሏት። قالت نهيت الناس آنفا أن يغالوا في صداق النساء፣ ቅድም ሰዎች መህር ላይ እንዳይጨምሩ ከልክላችኋል። والله تعالى يقول في كتابه፣ አላህ ደግሞ በቁርአኑ وآتيتم إحداهن قنطارا فلا تأخذوا منه شيئا፣ ለሴቶች የፈለገውንም ያክል መህር ስጧቸው መልሳችሁ እንዳትወስዱት ይላል። አንቱ ጭማሪውን ወስደዋለሁ ትላላችሁ፣ አላህ ደግሞ እንዳትወስዱባቸው ይላል። እንዴት ነው የማንን እንከተል ቁርአኑን ወይስ የአንቱን ንግግር ስትላቸው ምን አሉ? فقال عمر كل أحد أفقه من عمر، كل أحد أفقه من عمر، كل أحد أفقه من عمر። ሶስት ጊዜ ሰውን ሰብስበው ሁሉም ሰው ከዑመር ይበልጣል፣ ሁሉም ሰው ከዑመር ይበልጣል፣ ሁሉም ሰው ከዑመር ይበልጣል አሉ ሶስት ጊዜ። ثم رجع إلى المنبر፣ ከዛ በኋላ ወደ ሚንበሩ ተመለሱና ሰይዱና ዑመር ወደ ሚንበሩ ተመለሱና ምን አሉ? ተመልከቱ እንግዲህ። فقال للناس ለሰዎች ምን አሉ? إني قد نهيتكم أن تغالوا في صداق النساء። ሱብሓነላህ፣ አላህን ፍራቻቸውን ተቅዋቸውን ተመልከቱ። ቅድም እኔ ለሴቶች መህር እንዳትጨምሩ ብዬ ከልክያችሁ ነበር አሉ። ألا فليفعل رجل في ماله ما بدا له፣ ማንም ሰው የፈለገውን ያክል መህር መስጠት ይችላል፣ እኔ ተሳስቼ ነው ብለው ከሰዎች መካከል ስህተታቸውን ግልጽ አደረጉ። አላህን ስለሚፈሩ ለሰዎችም ሐቀኛውን መንገድና ለዲነል ኢስላምም ስለሚጨነቁ። ታዲያ አላህን የሚፈራ ተቅይ የሆነ ሰው፣ አላህን የሚፈራ ሰው፣ የሐቂቃ ለዲነል ኢስላም የሚያስብ ሰው ስህተቱ ከተነገረው ወለው ሰዎች ፊት ለፊትም ቢሆን ከስህተቱ ይመለሳል ማለት ነው። من الغلو اعتقاد كثير من الناس أن الشيخ أو الإمام أو الخطيب لا يخطئ في شيء من أمور الدين። ከዲን ድንበር ማለፍ፣ በሸሪዓችን የተከለከለ ድንበር ማለፍ መካከል ሰዎች ድንበር የሚያልፉ አሉ። በሸሪዓችን ክልክል ነው ድንበር ማለፍ። ምንድነው? ከፊል ሰዎች ምን ብለው ያምናሉ? أن الشيخ أو الإمام أو الخطيب لا يخطئ في شيء من أمور الدين ብለው ነው የሚያምኑት። አንድ ትልቅ አዋቂ ወይም ሸይኽ ወይም ደግሞ ኹጥባ አድራጊ ትልቅ ዓሊም ካሉ እኒህ በሸሪዓ አይሳሳቱም ብለው ያምናሉ። ይሄ ደግሞ ስህተት ነው፣ ከሸሪዓችን ጋር አይስማማም። وهذا مخالف لقوله صلى الله عليه وسلم፣ ይሄ ደግሞ የነብዩ صلى الله عليه وسلم ንግግር ይቃወማል። ما من أحد منكم إلا يؤخذ من قوله ويترك غير رسول الله ይላሉ፣ غير رسول الله ይላሉ ነብያችን صلى الله عليه وسلم። ማናችሁም ሁኑ ከንግግራችሁ የሚያዝም የሚተውም አለው የኔ የነብያችን صلى الله عليه وسلم የአላህ መልእክተኛ ንግግር ሲቀር ይላሉ። ታዲያ ማንም ሰው ቢሆን ስህተት ያመችበታል፣ ይከሰትበታል ነብያቶች ሲቀር ማለት ነው። ስለዚህ አንድ ሰው ከነብያቶች ውጭ ያለን ሰው አይሳሳትም ብሎ ማመን አይችልም። ስህተት ይከሰትባቸዋል። ትልቅ ወልይም ቢሆኑ ተራም ሰው ቢሆን እንደዛውም ደግሞ ኹጥባ አድራጊ የፈለገ ቢሆን ስህተት ይከሰትባቸዋል ማለት ነው። ነገር ግን በወልዮች ላይ የሚከሰተው ስህተት ኩፍር ላይ የሚያደርስ አይደለም። እንደምታውቁት ዑለሞች ምን ይላሉ? من صار حبيبا لله لا ينقلب عدوا لله። የአላህ ወዳጅ የአላህ ወልይ የሆነ ሰው መልሶ የአላህ ጠላት አይሆንም። ኩፍር አይከሰትባቸውም እንጂ ከኩፍር ያነሰ ሐራም ነገራቶች ሊከሰትባቸው ይችላል። ታዲያ قال الشيخ عبد القادر الجيلاني፣ አብዱልቃድር ጂላኒ ምን አሉ? في كتابه أدب المريد፣ አደቡል ሙሪድ የሚባል ኪታብ አላቸው። ምን አሉ? ተመልከቱ። إذا علم المريد አንድ ተማሪ ካወቀ ወይም ደረሳ የምንለው الخطأ على الشيخ ሸኽየው መሳሳታቸውን ካወቀ አሉ አብዱልቃድር ጀይላኒ فلينبهه አሉ፣ ስህተት ተሳስተሃል ብሎ ያስጠንቅቀው ሸይኹን አሉ። فإن رجع عن خطئه ሸኽየው አዎ ተሳስቻለሁ ብሎ ከስህተቱ ከተመለሰ فذاك الأمر የሚፈለገው ከስህተቱ እንዲመለስ ነው፣ ይሄን ነው የምንፈልገው አሉ። وإلا እምቢ ካለስ እኔ ስህተቴን አልስተካከልም አልተሳሳትኩም ብሎ በዛው ላይ የሚዘወትር ከሆነ ሸይኹ ምን አሉ እሳቸው? ترك قوله واتبع الشرع ሰውየውን ንግግር የሸይኹን ትቶ ሸሪዓውን ይከተል ይላሉ አብዱልቃድር ጂላኒ። እንደዛውም ኢማም አሕመድ ሪፋዒ رضي الله عنه ምን ይላሉ? في كتابه الحكم፣ ሕከም በሚባል ኪታባቸው سلم للقوم أحوالهم ما لم يخالفوا الشرع፣ ከሰዎች ጋር ተስማምተህ ኑር ሸሪዓን እስካልኻለፉ ድረስ፣ ከቁርአንና ከሐዲስ ከሰሓባዎች መንገድ እስካልወጡ ድረስ ተስማማሉ። فإن خالفوا الشرع ሸሪዓን ከተቃወሙ፣ ቁርአንና ሐዲስ የነብዩን መንገድ የሰሓባዎችን መንገድ ከተቃወሙ ግን فاتركهم ተዋቸውና واتبع الشرع አሉ፣ ሸሪዓህን ተከተል አሉ። ታዲያ ሁላችንም በዚህ መንገድ ተመርተው ሐቀኛውን መንገድ ይዘው ነጃ ከሚወጡት አላህ ያድርገን። እንደምታዩት በአሁኑ ወቅት ግን ብዙ ሰዎች ስህተታቸው እየተነገራቸው ተሳስቻለሁ ብለው ከመቀበል ይልቅ የሚቀድማቸው ምንድነው? እንዴት አንተ ልትነግረኝ ነው ወይ? ብዙ ብዙ ኩራት፣ ተከቡር የመሳሰሉት ይይዟቸዋል። እኛ ግን ሐቅ በተነገረን ሰዓት ሐቁን አውቀን መመለስ አለብንና መስተካከል አለብን። በተማርነው ምንሰራ አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።